ነው? ውጪ ነው? ምንድን ነው? ኢትዮጵያ ያልሄዱበት የለም አፄ ምኒልክ።
Okay፣ ጠያቂዋ ካለሽ አገር ውስጥ ነው ከሀገር ውጪ ነው መጀመሪያ ያረፉበት ሀገር እስቲ አፍጥኙ በእናትሽ። Game ግን ለምን እንደማይሰራ ምናምን check አድርግ እሺ ዮኒ።
አላረግም።
እንዳትጽፉለት እሱ ጋር please please።
መደብደብ ያልሆን አላረግም። Game ማ load አላረግም። አዎ ይጻፍልኝ።
ያው ሀገር ውስጥ ነው የሚሆነው እርግጠኛ ነኝ።
ሀገር ውስጥ ከሆነማ ብዙ ቦታዎች አሉ።
ሀገር ውስጥ ነው፣ ሀገር ውስጥ።
ኦ፣ ሀገር ውስጥ ከሆነማ ያው ማንም እንዴ እንጦጦ፣ እንጦጦ እኮ ነው።
አፍጥ ነው።
እንጦጦ።
እንጦጦ።
Yes.
እንጦጦ።
አዎ።
እንጦጦ እንዴ? እስኪ ጥያቄውን
የሚገርምሽ ለምን ከነ ታሪኩ ልንገርሻ፣ መልሱን ብቻ አይደለም።
እኔ ግን ሌላ ቦታ ነው ያልኩት። ቆይ ከተማ በውስጥ ያልኩት እኔ ሸዋ ይመስለኛል፣ ሸዋ ይመስለኛል።
ቆይ።
ስለዚህ እንጦጦ ብሏል።
ማስረዳት ይቻላል።
የመለሹ ቆይ አንዴ ትመልስና መቅደላ ነው እንዴ?
አብዬ። እራሷ ጠያቂዋን ቅጫት።
እኔ ሸዋ ነው ያልኩት። ቆይ እስኪ ጠያቂዋ ትመልስና።
አሁን የምነግረው ለምን መሰላችሁ? ምን ይሆናሉ? አዲስ አበባ ይመጡና እንጦጦ ላይ ማለት ሲያዩ ሙሉ ሙሉ አዲስ አበባን ማየት ይቻላል። ሙሉ ሸዋን እንጦጦ ላይ ከወጣችሁ ማለት ነው። እና እዛ ቦታ ላይ ወጥተው እዚህ ቦታ ላይ ይቺ ከተማ ላይ ከተማ አቋቁማለሁ ብለው አፄ ምኒልክ ለሚስታቸው ለእቴጌ ጣይቱ ተናገሩ። ለእሳቸው ክብር ሲባል አዲስ አበባን አዲስ አበባ ብለው መሰረቷት እና እንጦጦ ላይ መጥተው ያቺን ነገር ያዩዋት እና ያን ነው ያለው። አንዳንዱ አንኮበር ይላል።
ታዲያ በስነ ስርዓት ሌላ ጥያቄ አትጠይቂም? ዮኒ መልሰከዋል። ምን አይነት ነገር ነው? Oh really? እኔ ግን ሸዋ ነበር የሚመስለኝ። ወሎ ያለ አለ፣ ጎንደር ውስጥ ያለ አለ።
እሺ እኔ ደግሞ ልጠይቅሻ እናቱ።
ቆይ አንተ ለአንተ ጥያቄ ነው። እኔ አልጠየቅም። አንተ እኔ እኮ interview ማደርግህ ነኝ፣ እንግዳህ ነኝ። ተው እንጂ አባቴ።
ኧረ ስሙልኝ፣
የሚዲያ ሰው ስለሆንክ
ስሙልኝ፣
ስለምንወድህ አንተ ጥያቄ ስትመልስ
ሴቶቹ እንዴት ላሽ እንደሚለው አያችሁ።
አንድ
ቀላል ጥያቄ ነው የምጠይቅሽ። እኔ የሞከር ጨዋታ አይደለ እንዴ?
እኔ ከእውቀት ነፃ ነኝ። ሆንዬ ተወኝ።
ጨዋ ነሽ? ትጠየቅ አንፋታትም እያሉ።
ለምን ይቅርብኝ ሀገሬ ልጥራት አላለችም? እሺ።
ቀላል ጥያቄ ነው። እኔ በእውነት
Okay። ጥያቄው ግን ያረፈበት ነው የተባለው።
ያረፉም የሞቱበት ነው ወይስ ያረፉበት? ግራ ገባኝ እኮ።
አርገው ነበር እንዴ? ቆይ እስኪ እኔ ጥያቄው ራሱ ግራ አርገው ነበር እንዴ?
እሺ ወደ አንቺን ልጠይቅ።
ዮኒ፣ እኔ እኮ እንግዳህ ነኝ።
እንግዳ ስስ ጥያቄ ይጠየቃል ሳይበዛ ስስ ጥያቄ።
እሺ።
ስስ ጥያቄው ምንድን ነው? አንዱ ምን ያደርጋል? በጣም በሚዘንብበት ሰዓት ዘንቧል እና ከሆነ የሆነ ወንጀለኛ ነው እና ይሄድና ማለት ነው አንዱን በጥይት ይመታዋል። በጥይት መቶት ሲሄድ ፖሊስ ያየዋል። በመኪና ነው የሚሄደው። እየዘነበ ነው ብዬሻለሁ። ይሄድና እና ምንድን ነው ጥያቄ ነው።
ጥያቄ ነው።
አዳምጪ፣ ጨዋታም አለ። ከዛ መቶት በጥይት ማለት ነው። መኪና ውስጥ ገብቶ ሲሄድ ፖሊስ ያየውና ሪፖርት ተደርጎ ፖሊስ ይከታተለዋል። ፖሊስ ይከታተለው ይሮጥና የሆነ አጋጣሚ ሆነው እሱ የሚነዳው መኪና አይነት ተመሳሳይ መኪናዎች ያሉበት ጋር ይመጣና ፓርክ ያደርግና ቁጭ ይላል። እዛ ውስጥ ያሉ በሙሉ ሰዎች አሉ። በታርጋው አይደለም የተያዘው፣ እየነገርኩሽ ነው። ታርጋውን አልያዘውም። ተከትሎት ብቻ እንደዚህ አይነት መኪና ነው ተብሎ በሙሉ ተመሳሳይ የሆኑ መኪናዎች ዝናብ የዘነበባቸው በሙሉ አሉ። እነሱ ጋር መጥቶ ፓርክ ያደርጋል። ከዛ ትንሽ ቆይና ትንሽ ፈልጎ ፖሊሱ ያንን ገዳይ ያንን በሽጉጥ የመጣውን ያገኘዋል። ከዛ ሁላ መኪና ለይቶ ማለት ነው።
እንዴት ሊለየው ቻለ? ያንን ገዳይ፣ ያንን በሽጉጥ የመጣው እንዴት ሊለይ ቻለ? ይሄ ነው ጥያቄው። መረቅ የሆነ ጥያቄ ነው። እናት።
ዝናብ እጁን ስለመታው።
No፣ አይደለም። ሌሎቻችሁ የምትመልሱት ነገር እኮ ነው ግራ የሚገባኝ።
ቢደገምልኝ ደስ ይለኛል። እኔ ራሴ መጀመሪያ ላይ ተወዛግብ። እስኪ ጠጋልበን እስኪ አንዴ ድገምልኝ።
እሺ፣ ምን ሆነ? የሆነ ሰውዬ የሆነን ሰው በጥይት ይመታውና ከዛ በኋላ መኪናውን ከመኪና ሳይወጣ ነው በጥይት መቶት፣ መኪና ውስጥ ሆኖ በጥይት መቶት ይሄዳል ተኩሶበት። ከዛ ሪፖርት ይደረግና እንትን ፖሊስ ሲከታተለው ይከታተለውና ሳያየው ማለት ነው ተመሳሳይ መኪና ያሉበት ቦታ ላይ መጥቶ ፓርክ ያደርጋል። ዝናብ ነበር እያልኩ። ከዛ ተመሳሳይ ያለባቸው ሰዎች እዛ ፓርክ አድርገው እቃ ገዝተው የሚመልሱም ዝናብ የመታቸው ምናምን ሰዎች ሊኖሩ ይችላሉ በመሀል ማለት ነው፣ ዝናብ ላልሽው። ስለዚህ ይመጣና ፓርክ ያደርጋል። ከትንሽ ጊዜ በኋላ ይመጣና ይነዋ አንተ ነህ ሰውየውን በጥይት የመታው ብለው እሱን የያዘው ማለት ነው። መኪናውን አወቀ። እንዴት ሊያውቀው ቻለ ነው ጨዋታ።
ከመኪናው ስር ፓርክ ያደረገበት እርጥብ ነበር።
አየሽ፣ ጻፉልሽ ማለት ነው። ያነበብሻትን የተናገርሽው።
አላነበብኩም። እዚህ ጋር አላነበብኩም።
ነው በጭረ ምን ሆነ መሰለሽ፣ ሌሎች መኪናዎች
አላነበብኩም። Comment ማርያምን comment አላነበብኩም። ማርያምን አላነበብኩም comment።
አዎ።
ነው።
አዎ፣ መልሱ እሱ ነው። ለምን መሰለሽ ግጃ ለምን መሰለሽ ቦታው እንግዲህ መኪናውን ቢቆሙ ሌሎቹ መኪናው እስካለ ድረስ ከታች ያለው ነገር ደረቅ ነው የሚሆነው። የመኪና ታቹ ዝናብ አይመታውም። ገባይ? ደረቅ ነው። እሱ ፓርክ የሚያደርግበት ግን የረጠበ ቦታ ነው። እዛ ጋር ፓርክ ሲያደርግ ሌሎቹ በሙሉ ደረቅ ነው። እሱን ጉሮሮ መያዝ ትችያለሽ ነው። ለሌላ ጊዜ ይጠቅምሻል። Just in case ያ ነው እንግዲህ። ኩላሊት አለች ማለት ነው።
ትንሽ የልብ ኩላሊት ነው ያለኝ።
ይዊ ምን አለች? ጎርፍ የለም ትላለች።
Okay፣ ጥያቄ እስኪ አሪፍ ጥያቄ አምጡ በማርያም።
እደግምሻለሁ አንቺ ካልቻልሽ፣ እኔ ነፍ ጥያቄ አለኝ።
ይሄ ከጀርባ ያለው ምስል በጣም አጥብቀው እየጠየቁ ነው።
እ ይሄ
ከጀርባው ያለው ምስል አብራርቶ ይመልስና ካላወቀ እንዴት ነው ምስሉን ቤቱ ሰቅሎ ማብራራት የማይችለው? ኧረ ተው።
አበሻ እኮ ጥያቄውን ከነመልሱ ሰተሽው ይመልስ የሚል ነው።
ትርጉሙን ሳያውቅ መቼስ ቤቱ አይሰቅለውም። ስለዚህ አሪፍ ጥያቄ በእናትህ ዮኒ መቅጣት አትፈልጉም?
ጥያቄ ከምን ጋር ይመሳሰላል መሰለሽ? ምሳ ጋብዞሽ አብሮ በልቶ ምሳ ምንድን ነው የበላው ብሎ የሚጠይቅ ሰው እኮ። ኧረ ሰው ውይ ውይ ውይ! እሺ ሌላ ልድገምሽ?
እንዴ የኔ ተራ ነው።
Okay ጠይቅኛ። Comment ላይ ተደፋሽ እኮ።
እሺ፣ የምኒልክ ፈረስ ስሙ ማን ነው?
ንገሩኝ እስኪ የምታውቋላችሁ? አጎናፍር ብዬ ግራ እንዳላጋባሽ።
የሚኒሊክ ፈረሳቸው ስሙ ማን ይባል ነበር?
እንዴ አልሰማሽኝም? ስመልስ።
አልሰማውም።
ስሙን አጎናፍር።
አጎናፍር።
ወይስ ታጠቅ ነው? ባልቻ ዳምጦ ወይም ዳኘው ነው ይባላል ይላል።
ጠያቂው እስኪ እውነት ነው አጎናፍር ነው ስሙ?
ታጠቅ ነው። ታጠቅ ዝመት ነው።
አይደለም።
ታጠቅ ነው።
ሁለተኛ chance ልስጥክ።
እሺ።
ስለሰጠኸኝ ለእኔ።
ታጠቅ።
ታጠቅ።
አዎ።
Comment አታንብብ።
ታጠቅ አልኩ።
ታጠቅ
አላነበብኩም።
አልተመለሰም። ስለዚህ ትቀጣለህ። ስሙ አባዳኛው ነው።
አይደለም። እዚህ ጋር ዘበርጋው የሚላለ፣ ዳኛው የሚላለ፣ መቻል የሚላለ፣ ታጠቅ ቴዎድሮስ ነው ይለዋል።
ጥያቄ ለሚያመጣ፣ ጥያቄ ያመጣው ሰው ብቻ ነው የሚመልሰው እና እርግጠኛ ስለሆነ ነው የሚጠይቀው፣ እርግጠኛ ስለሆነ ነው የሚመልሰው ማለት ነው። ሌሎቹ Commentator ኦችማ ሌላ፣ አዎ፣ አንዱ ምን አለ፣ መልሶታል፣ አባዳኛው ነው መልሶታል፣ አባዳኛው ነው እያሉ ነው።
ታጠቅ ነው እያሉ።
ስለዚህ ተመልሰዋል ማለት ነው። አልተመለሰም I mean።
ለአንቺ የሚያደርግ ጥያቄ okay።
ስለዚህ ትቀጣለህ። ወይኔ ዛሬ game አለመኖሩ ዮኒ።
ምን አይነት game ነው የምትጫወቱት እዚህ ላይ አላውቅም።
Gift ይሰጥሃል፣ ግን check አድርግ። ለምን ሁለት cup አሉ እንደዚህ ማለት ነው። እንደዚህ ቅንፍ ነገሮች አሉ በ blue እና በቀይ። ሰው gift ይሰጥሃል። Okay፣ በዛ gift ያሸነፈ ወይ አንተ ታሸንፋለህ ወይ እኔ ያሸንፋለህ። ያሸነፈ ይቀጣል ማለት ነው።
Okay፣ እዚህ ጋር off ነው እሱ ገብተሻል።
እና አድርግልኝ ያልኩህን ታደርግልኛለህ?
አንቺ ስለገባሽ off አድርጎታል። Stop co-host የሚል ነው ያለው እንጂ ቀለበት ያለው ነገር
ጎን ላይ ነች ያለችው እና okay፣ እናንተ ሀገር የለም። እንትና ይመልሳል፣ reject ያደርጋል። እና የሆነ ነገር ብቀጣ ደስ ይለኛል እና ትቀጣልኛለህ?
ይቺ ልጅ ግን ምንድን ነው እኔን ለመቅጣት ፉን ፉን የምትለው? የቆየ ቂም አለሽ? ንገሪኝ ቀስ ብለሽ።
ችግር የለም፣ እኔ የምቀጣለሁ እኮ።
እሺ።
ስለዚህ
አሜሪካ የለም እያለች ነው ይውይ።
ዮኒ አከብረሃለሁ፣ እወድሃለሁ። ግን ቅጣቱ game ነው እና ጨዋታ ነው። ችግር የለውም።
አሳሳቅሽ ያጣጡ ነገር ክፋት ያለው ነገር ነው።
ወይኔ።
ደስ ደስ አላለኝ። ሳሪስ ፓሪስ አረፍኩ። እኔ ጓደኛ ይመስለሽ ነበር። ሳሪስ ተፋትቼሻለሁ፣ አልሰማሽም። ጠላት ለካ ከሩቅ አይመጣም።
በእውነት ዮኒ የምሬን እኮ ነው።
ጸሎት ስታደርግ የዋለች ነው የምትመጣው። እኔ ለመቅጣት
እኔ የምቀጣልሃለሁ፣ ግን የምቀጣህን በጣም ነው የምንወድህ ሁላችንም የምናከብርህ።
እሱን ክፈላውን ተይው፣ ዝም ብለሽ ቅጪ። የምንወድ ምናምን እየቀጡ አልሰማም። ቀጪ ቀጪ ደግሞ እንወዳለን ምናምን ምናምን
በጣም ነው especially Seriously እውነት። እና የሆነ ኮተት ይዘህ፣ እቃ ይዘህ ኢትዮጵያ ቆራሌ ሲሉ የተካላ።
አላየሁም። እኔ ቆይቼ ያለው ከሄድኩ። ቆየው። አልሰማሽኝም እንዴ? 14 ዓመት አልፎኛል ብያለሁ። ኢትዮጵያ ከሄድኩ አንቺ ነሽ በየወሩ፣ በየ6 ወር፣ በየዓመት እየሄድሽ ለቁራሌው ካመሻቸው ከኔ ጋር ተለያይተናል። የለችም እኮ በህይወቷ እንዲስቅ አታውቅም። ይለፍልሽ።
ቆራሌው ማለት ደስ ክብር ያለው ስራ ነው እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው እና
የእህቶቼ ጠላቶች ነበሩ። የሚገርመው
እና ችግር የለውም። Just ፌስታል ምናምን የለም ዮኒ፣ ኮተት፣ ብረት ድስት፣ ባልዲ።
እና ሙሉ ቲክቶክ ዮኒ ማኛ ይሁን። ከዛ በኋላ ዮኒ ማኛ አቢ ቁራሌ ያደረገችው ተብሎ ቲክቶክን ልሙላው።
ቅጣት ቅጣት ነው። ቅጣት ክብር ነው። እኔ የምቀጣላለሁ። የፈለግከውን ትቀጣኛለህ።
እና ምን ልበል?
እና ቆራሌው ትላለህ። ቆራሌው ድምጻቸው ምናምን ታውቀዋለህ?
እስቲ ቆራ እንዴት ነው የሚሉት?
ቆራሌው።
ለቅሶ ላይ ናት።
ባሌ የለም፣ ባሌ።
ባሊ?
ብረት ድስት ምናምን አለ።
ባሊ የለም እናቱ። እዚህ ውሃ የሚቀዳው sink ላይ ነው እናቱ። ባሊ የለም።
Okay፣ ብረት ድስት ኮተት አለ እኮ፣ ልብስ ነገር የለም፣ ፌስታል ነገር። ከዛ ፎጣ ትለብስና ቆራሌው ቆራሌው፣ that's it።
አረ ፎጣማ እስካቦኛ የሆነ ነው የምለብሰው። ነገር ፍለጋ ላይ አይደለም። Style ያለው ቁራሌ ነው መሆንብሽ።
ወይ ደግሞ ልቀይ፣ ግን እሱን ብትል ደስ ይለኛል። የወንድ ስራ ስለሆነ ያምርብሃል።
እሺ፣ ሌላ አማራጭስ?
ሌላ አማራጭ ዱቄት ትቀባለህ።
Style ያለው ቁራሌ ነው የምሆነው ከሆንኩ።
ዱቄት ትቀባለህ። Powder ዱቄት አለ።
No, እሱን አልሰማም።
እኮ እንደማትሰማኝ ስለማቅ ነው። ኮተት መልስ። ወይኔ ሜላት፣ ሜሉ፣ በማርያም tissue ስጪኝ። Tissue እንግዲህ እምባይን እንግዲህ መቻል ነው ዛሬ። Tissue ስጪኝ።
I'm almost done.
እንዳያገኘኝ ፈጣሪ። መልስ ምናምን ግን እርዱኝ እሺ፣ አደራችሁ። ወይኔ ሆዴ ግን መቀመጥ እኮ አይቻልም። የሆነ እየተቀመጥክ ቆመህ ነው።
እኔ ቢሮ አለኝ፣ ቢሮ ያለኝ ቁራሌ።
ቆመ ቢሆን ደግሞ አሪፍ ነው። የሆነ
እሺ ቆማለሁ። በቃ እንደዚህ አይደለ? የስራሽን ይስጥሽ። ለማንኛውም ቁራሌው አሮጌ ጫማ፣ አሮጌ ብልቃጥ ያለው ቁራሌው፣ አሮጌ ጫማ፣ ብረታ ብረት ድስት ያለው።
ልዋጭ ልዋጭ።
ልዋጭ ልዋጭ ልዋጭ፣ መጥረጊያ መወልወያ ድስት ያለው ያለሽ እናቱ ይለፍልኝ። ከዚህ በላይ አልችልም።
ዮኒ።
ወይ እፎይ፣ ከዚህ በላይ እንግዲህ ይመቻችሁ። እንግዲህ ለእናንተ ያልሆነ የለም። ዲቦራዬ ምችት ድልት ይበልሽ እናት።
መድኃኒዓለም ያለ።
ተረፍሽ እናት። እኔ ግን እሱን ስራ ብሰራ የሚያዋጣኝ ይመስለኛል። አይ ይሄ በጣም እስካቦኛ የሆነ ነው አባቴ። ዞላዬ ምችት ይበል ያራድዬ ልጅ ዲቦራዬ ኑሪልኝ። በጣም ከባድ
በጣም ነው የምንወድቅ። Thank you so much ዮኒ፣ በጣም በጣም ክበርልኝ በእውነት።
ኑሪልኝ። እንዴ mood አለ።
በጣም ያሳቅ።
ትንሽ ፈገግ በሉ እንዴ። የእኛም people ማዛግ ነው። እሷ ትጠየቅ አልላትም። ዱቄት ተቀቢ።
ያምርብሃል። በጣም ነው የሚያምርብህ። ቆራሌው አንደኛ።
ብንዬ ይመች አባቴ። ዛጉ እኮ ይቺን አሁን በ screenshot ይቸር። Yes sir, in 5 minutes, okay, just 5 minutes። ጎረምሳ አለኝ እንግዲህ።
Post እንዳታረጉት።
Emmanuel, in 5 minutes, please.
No, you're my daddy boy.
No, thank you.
ወይ እናቴ፣ ዱቄቷን ግን ለምንድን ነው አልሰማሽም ያልከው?
ኧረ እኔ ራሱ ዋና አርጌ የፈበረኩትን ስም ለራሴ ልቀባው ራሴ ፋብሪካው።
በእውነት ሁላቸውንም ፈታን ያረካቸው በጣም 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 እኔ በበኩሌ በስመ አብ።
እንዴ ማች ተደስቷል። ቢንዬ ምችት ይበል የአራድዬ ልጅ። አረ ብዙ ሰዎች ነው የሚለቁብኝ። እነ ስምርሽ።
እኔ ደግሞ ሳቅ ሳቅ ያንቀኛል እና ልቤ ነው ስውር የምትለው።
ታምራት ይመቻ መቻ አባቴ እ?
ስስቅ ልቤን ያንቀኛል እና እምባዬ ነው የሚፈሰው።
ለምን? ከኔ ጋር መኖር አትችይም ማለት ነው።
እንጃ በቃ።
ገደላት ነው መባለው እኮ።
ከኔ ጋር ትኑሪም፣ እኔ አዝጋለሁ።
ሳቂ አንቆኝ፣ አንድ ቀን ሳቂ ያንቀኛል።
በስመ አብ።
እና በጣም ነው ፈታ ያረከን።
ኧረ ይመቻችሁ፣ ምን ችግር አለ? ዛሬ ቲክቶክ ብገኝ ቁራሌው አድርጋችሁ ቁጭ አደረጋችሁኛል። ሌላ ምን ይባላል?
ግን ያምርብሃል። አንደኛ በእውነት ለምን ወደ art ኡ አትገባም?
አረ በ style ነው።
Art ግን በጣም እየጠራችክ ነው።
አረለ ዝም ብዬ ነው እንጂ ይሻለኛል። Art ውስጥ ገብቼ ፉን ፉን ብል ይሻላል። እውነት።
እውነት አዎ፣ አንደኛ።
በተለይ ኮፍያ አልተመቻችሁም? እንዲህ ብለው እኮ ነው የሚመጡት ቁራሌዎቹ። ለምን እንደሆነ አላውቅም። ግማሽ ነው የሚያደርጉት እንደዚህ።
ፎጣውን አደነቅንልህ እያልኩ ነው። ፎጣ አለባበስ ምናምን አንደኛ።
ፎጣው ነፍሴ ካቦኛ ነው።
ሽርጥ ነው ፎጣ ነው? Okay።
ፎጣ ነው።
አንደኛ።
በ style ነው ፎጣው።
በእውነት በጣም ነው ዘና ያደረግን።
Oh my፣ በጣም ደስ የሚል ጊዜ ነው።
ድምፅ አለክ እንዴ? ጥሩ ድምፅ አለክ ዮኒ?
ሲዲን ልክ አሁን cover ሰሞኑን አለው።
አይ ድምፅ ትሞክራለህ?
አይ አንቺ ከሞከርሽው ምንም ችግር የለው።
እንቀባበል እንዴ?
እንቀባበል ናት።
ሽርጥ መስሎ የነበረ። አዎ ሽርጥም ይመስላል ግን ፎጣ ነው።
አይ ሽርጥም ማድረግ ትችላላችሁ ከፈለጋችሁ፣ ችግር የለውም። ሴቶች እኮ style አላችኋል፣ በፈለጋችሁ። ወይዬ ማነው? ኧረ የሆን እየተባልኩ ማን ሆነ? አለምዬ ደህና ነሽ ወይ? ወዴ ዘፈን ቀጥ ሁሉንም
ሁሉም ሰላም እያለክ ነው። ሰላም እያሉክ ነው። በጣም ብዙ ሰው ሰላም እያለክ ነው። የውባናት ሸግዬ የሚለውን የድሬውን ትልልኛለህ?
እ?
የድሬውን ዘፈን።
የመቼ አዲስ ከሆነ ብዙ አላውቃቸውም። እኔ የኦሪት ዘፍጥረት ሰው ነኝ ታውቂያለሽ አይደል?
ከድሮ የማንን ከድሮ እስኪ ከድሮ።
ከድሮ አለው ነፍ ነኝ።
እስኪ።
የእንትና አለ አሁን የነዋይና የሀመልማል።
Okay።
ልጅቷ ሀረር ናት።
እኮ እሱን እኮ ነው ያልኩህ።
ነው።
እሱን እኮ ነው ያልኩህ።
Ladies first ይላል በስካቦች።
አይ አንተ ድሪያ ብለብስ ኖሮ ዛሬ አሪፍ ነበር። እሺ okay ጀምረው።
ሴት ነው የምትጀምረው።
ጌት የሀረር ናት ነው ወንድ ነው የሚጀምረው።
ላታላት ክሬ ነበር።
ግጥሙን ግን አልችልም።
እስቲ ልሞክር። ይቅርታ አድርጉልኝ። ድምፅ እንግዲህ ከጎረቤት ነው። ብዙ ጊዜ ድምፅ ላይ ተሳትፎ አላረግም። ነው ምንድን ነው ሲጀምር ልጅቷ ሀረር ናት ነው አይደል?
ሸጊት ልጅት የሀረር ናት።
እሺ የእሷም ድምፅ እንደኔ ነው ለካ የዛፍ ቆራጭ ነው። እሺ ልሞክር። ልጅቷ ሀረር ናት። ምንድን ነው ግጥሙ ጠፋኝ። በመድኃኒዓለም።
ያ እኔም ጠፋብኝ።
ልጅቷ ሀረር ድንገት አበቤ ናት፣ ቆንጂት ሀረር ናት።
ስልክ ላይ የለም። እኔ አልችለውም። ሸጋ እኔ ግጥሙን አላውቀውም።
እኔ ግን በቃ እላለሁ። ምን ችግር አለ?
እኔ ዛሬ
እ? አለችኝ። ሸጊት ከሀረር ናት። ኧረ በመድኃኒዓለም ከዛ በኋላ ያለ
ልጅት ከሀረር ነች፣ ልጅት ከድሬ ነች ነው የሚጀምረው ግጥሙ መሰለኝ።
አይ ዝም በይ አንቺ በህህ የጨረሽ ነሽ። ምንም ማለታችን
እውነት ልጅት ከሀረር ነች፣ ልጅት የድሬ ናት።
አረ በህህ ነው የጨረስሽው።
ልጅ
እንዴ ሰምተንሻል እኮ
በእውነት እንደዛ ነው የሚጀምረው።
አንቺ ያልሽ ነሽ። ስለዚህ ስለ ግጥም ማውራታችን እንዴ ቀልዳለች።
የድሮ ነው እሱ።
አዎ ውቢት ከሀረር ናት። ከዛ በኋላ ያለውን ነው። ሌላ ምንድን ነው? የነ የሽመቤት ዱባለን ያላቸው አልተመቸሽ እኔን አልተመቸሽ አንቺን የሚለው ይሻላል ይሻላል እንግባ ሀገራችን የሚለው።
እሰይ የኔ ሸጋ የኔ ሎጋማ መሀል ላይ ነዋ። የኔ ሸጋ የኔ ሎጋ ድንገት ያስከው ልቤን ሲዘናጋ ተቀበላ።
እሰይ የኔ ሸጋ የኔ ሎጋ ድንገት ያሽው ልቤን ሲዘናጋ። አቤት አቤት አቤት፣ እበልጫታለሁ በደንብ። የለችም። ተበልጠሻል እናቱ፣ ወፍ የለም።
በጣም ወዶ ዘፈን ነው እና
በህህ የምትዘፍኚው።
ይመጣላችኋል። ዘጋኝ ዘጋኝ። ከዛ ከመሀል ስንጀምር አዎ፣ ግን እንደዚህ እኔ እንደዚህ በዚህ ሁሉ ሰው ፊት አሁን ዝፈኝ ግጥሙ ቀርቶ ድምፄ ይጠፋል።
ወይ ድምፅ፣ አይ ድምፅንማ ሰማ ነው። ከህህ ያለፈ ድምፅ የለም።
Okay፣ ትወና ስሩ እያሉ ነው። ትወና ትሰራለህ?
ኧረ አምጪው ከቻሳ በይ።
ጉድን ስማ። አንድ ጥያቄ ጠይቁትና ይቀጣላችኋል። ባይሆን
ይህቺ ልጅ 90 ጊዜ ነው እንደምቀጣው። ተልከሻል እንዴ? እኔ አሁን ባይሆን የሰርግ ልዝፈንላችሁ፣ እሷን ተዋት፣ እሷን ዝም በል። ከእኔ ጋር ችግር ያለባት ልጃ በውስጥ እናወራለን። ከእናንተ ጋር ግን እኔ የሰርግ ዘፍናለሁ። አይ እሷ የሆነ ነገር አለባት ከኔ ጋር ታስታውቃለች። አዎ። ኧረ ሽኮ እንግዲህ ጨዋታ ነው፣ እንድትስቁ ነው እንጂ በማንም ዘር ሙድ ለመያዝ አይደለም። ይህን የሚያምርብህ ድምፅ ተብዬ ነው። አረ ሽቶ ከርኪፉ ሽቶ ከርኪፉ ለእናትዮ ንገሩ፣ ለአባቱ ንገሩ፣ ለከብቶች ንገሩ። አረ ሚዜው ሽቶ አምጣ፣ ሚዜ ሽቶ አምጣ፣ ካላመጣ ናዊጣ፣ ሚዜው ሽቶ አምጣ፣ ለከብቶች ንገሩ፣ ለአባቱ ንገሩ፣ ለሂቱ ነገሩ። ኦሆ ሆይ ገዳማ የእግዚአብሔር ሲራ፣ ኦሆ ሆይ ገዳማ የእግዚአብሔር ሲራ፣ የአብዬ ጫማ ባለ ባንዲራ። ኦሆ ሆይ ገዳማ ምን ይዘጋሻል? ኦሆ ሆይ ገዳማ ምን ይዘጋሻል? እኛም በተራችን
አይ ዛሬ
ከዛ አሞራ በሰማይ ሲያይሿል፣ አሞራ በሰማይ ሲያይሿል፣ አብዬ ባሏ መጣ እያለ። አብዬ ባንዳ አልጋ ፉርጋሳ ባንዳ አልጋ፣ አብዬ ባንዳ አልጋ ፉርጋሳ ባንዳ አልጋ፣ መላኪ መስላ አሉ ክንፉን የዘረጋ፣ ክንፉን የዘረጋ። ኦሆ የሺጋ ብቻ ይበቃታል የቲክቶክ ብቻ፣ ኦሆ የሺጋ ብቻ ይበቃታል የአይጂ ብቻ፣ ኦሆ የሺጋ ብቻ። ይበቃታል ትዊተር ብቻ፣ ኦሆ የሺጋ ብቻ።
እውነት ዮኒ በጣም ፈታ ነው ያረከች። Okay፣ ጥያቄ ይጠየቅልን እያሉ ነው እና ቀጣ ይፈልጋሉ መሰለኝ።
እሺ፣ ጠይቁ። ግዝዬ መችሽ አባቴ።
ጥያቄ ጠይቅ፣ ከዛ ትቀጣለህ።
እየለቅ
ዮኒ።
ጠይቅኝ እናት።
ትቀጣለህ ከዛ።
ይኸው ከትቀጣለህ ጋር ነው ልጅቷ ያለች።
አንድ ነው እሱ። አንድ ብትደግምልን ደስ ይለናል።
እሺ።
ወያላ ሆነህ ትሰራለህ። በቃ አንድ ካሸነፍ ወያላ ደስ ይላል እኮ ዮኒ የኔ ቆንጆ።
ሳንቲሟን የጨረሷትን በሙሉ እኔ ላይ ነው በቂ የምትወጣ ይቺ ልጅ። ወያላና ቁራሌው ነው ሳንቲሟን የፈጇል። ኤድዬ ኑሪልኝ ወዴ።
Okay፣ ምኒልክ በስንት ዓመተ ምህረት ተወለዱ?
ይቺ ከሚኒሊክ ጋር ምንድን ነው ፈረሳቸው የት መጡ እንደገና ጫማ ቁጥራቸው ምናምን ትለኛለች። በሰላም ነው?
ታሪክ ነው እኮ፣ ታሪክ ነው። የጫማ ቁጥራቸውን ገና ጠይቃለሁ። አሁን እኔ የዚህን ሀገር መንግስት የጫማ ቁጥር አውቃለሁ።
አልበዛም እንዴ? ምን ነው ሸዋ አለ ሰውዬው።
ቶሎ መልስ፣ አፍጥነው፣ አፍጥነው።
ምንድን ነው ጥያቄው?
ሚኒልክ በስንት ዓመተ ምህረት ተወለዱ?
እኛ እናውቀዋለን ይህን ጥያቄ።
አሁን comment ለማንበብ ነው የምታዘናጋው።
አይደለም፣ እኛ እናውቀዋለን። እኔ ነኝ ያስገረዝኳቸው። ትቀልዳለች እንዴ?
አራት፣ አምስት።
ስሚ።
አልቋል።
ነው ልንገርሽ፣ በእውነት እውነቴን ነው የምልሽ። በ1832 ነው የተወለዱት።
አይደለም።
እኔ ነኝ ያስገረዝኳቸው እያልኩሽ።
አይደለም።
የአይን አባት
በዛ ዓመተ ምህረት አይደለም የተወለዱት። ሁለተኛ ደግሞ ቆይተክ ነው የመለስከው። ስለዚህ ትቀጣለህ።
እቺ ልጅ እኔን ለመቅጣት የምትዳፋው ነገር ግን አይገርማችሁ?
ስለምንወድክ ነገርኩህ እኮ። እኮ ነው ስለምንወድክ።
እውነት።
በቃ ደስ ይለናል።
እውነት። ቸርነት አልሰማህም። እሱ ነው ሊያስቀጣኝ።
አንዴ ወያላ ሆነ
መልሱን እኮ ሳትናገር መቅጣት አትችይም አንቺ።
ምኑን?
መልሱን ሳትናገሪማ አትቀጪም።
መልሱን እሺ፣ መልሱ የጠየቅሽው ልጅ የት ነሽ? እኔ ባውቀው ምን አስደበቀኝ?
አይ ነው።
ራሴን አመመኝ በጣም።
አንዳንዱ እጀናው ደስ ሲል ሞቼ እወድሻለሁ የእኔ ስስት ይላል። ቲናዬ ናት እንደ የምትለው፣ ኧረ ለወንዶች ጠቃሚ።
ስለዚህ መልሽልኝ ማኮ። በ1836 ነው።
በምን አወቅሽ? እኔም ሶስት ሳያስፈልገኝ አልቀርም።
ምን ችግር አለው? ጎግል ማድረግ እኮ ነው።
እፎይ።
ስለዚህ ተቀጣልና ዮኒ።
ምን ልቀጣ እናቱ?
ወያላ ሆነ እና ወያላ ሆነ ትራንስፖርት ላይ እየሰራክ ነው። ሹፌሩ አለ።
ቅብዬ እሱ ችግር የለም።
እሺ፣ ወይ ሳንቲም እየተቀበልክ ነው። ከዛ ሰፈር እየጠራክ ነው፣ የኢትዮጵያ ሰፈር ማለት ነው። የምትሄዱበትን መስመር እየተናገርክ ነው፣ እየጠራክ ነው። ከዛ በመሀል ቆንጅዬ chick አየክ፣ ሴት አየክ፣ ቆንጅዬ ኢትዮጵያዊ ቆንጅዬ ሴት አየክ እና ቀልብን ስበዋለች እና በዛ መሀል ማለት ነው ሂሳብ እየተቀበልክ ነው፣ ሰው እያስገባክ ነው። ያችን ቆንጆ ማይተካል እና የወያላ ቅላጼዎች አለ የእነሱን እያልክ ታሳየናለክ ማለት ነው። በዚህ አጋጣሚ ወያላዎችን በጣም ነው የማከብራቸው የምወዳቸው።
ይኸውልህ እንደዚህ ዲፕሎማሲ የምትጫወተው ነገር ዝም ይላል። ወያላዎችን በጣም ነው የምወዳችሁ ትባላለህ።
የእነሱ ስራ ታሪክ እንደሆነ እንዲታወቅ እኮ ነው።
ተስፋ አላችሁ የምንሰራ።
ብር ነገር የለክም ይሆን? ብር ይዘካል?
ወይ እኛ ጋር ፕላስቲክ ነው ያለው። ብር እኮ አንይዝም። የሚገርምሽ።
ፕላስቲክም ይሁን coins ም ሊሆን ይችላል፣ coins ም ሊሆን ይችላል፣ ብርም ሊሆን ይችላል። ይዘሃል በእጅግ እና ድራማ ነው የምትሰራው። ደስ ይላል።
እሺ ድራማ ነው ይዤ ያለው እንግዲህ አስቡት። ቆይ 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 እንትኑን ላለማጣት ብዬ እኮ ነው፣ መንገዱ እንዳይምታታብኝ ብዬ። አንቺ ቀላል አይደለም ለካ የወያላ ስራ አቅልየው ነበረ።
በጣም አዎ፣ ከባድ ስራ ነው።
Yeah፣ አብነት ጦር ኃይሎች ቀጠና 2 ቶታል፣ አብነት ጦር ኃይሎች ቀጠና 2 ቶታል፣ አብነት የሞላ የሞላ የሞላ።
አብነት ጦር ኃይሎች ሁለት ሰው፣ ሁለት ሰው ብቻ፣ ሁለት ሰው ብቻ። አብነት ቀጠና 2 ቶታል ጦር ኃይሎች፣ ጦር ኃይሎች የሞላበት። እስቲ አትጋፋ፣ ዝም በል፣ አትጋፋ፣ ዝም በል። አንዴ ልሙላ፣ አንዴ ልሙላ። እሙዬ እናቱ እኔ ልክፈልልሽ። ነይ ግቢ፣ ነይ ግቢ። እናቱ አንቺማ እኔ ነኝ።
ሰላም።
ጋቢና ግቢ። ነይ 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 ነይ። ውፍ እንደ ጥላ ነው የምከተልሽ። ነይ ግቢ እናቴ። በስመ አብ ራስ ገቡልኝ። መልሱን ላሰጥሻለሁ። መልሱን ላለሽ አንቺ ስለገባሽ አንቺ ብለይጉልኝ። ነይ ግቢ እናቴ። ነይ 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 ነይ። በሰላም ነው። ነይ ግቢ። ኧረ አይግቡ ከፈለጉ አንቺ ብቻ ነሽ እሄዳለሁ። ምንም ችግር የለም። ነይ። ሰምተሃል ሹፌር፣ እንዳትቀበላት ሂሳብ፣ ሂሳብ ተዘግቷል። ሂሳብና መሳ በእኔ ነው። መጥቶ አንድ የስራዬን ሰርቼ ጦር ኃይሎች ቀጠና 2፣ ቀጠና 2 ቶታል። አንዴ ቆንጆ ልጅ አለችኝ ላሟላበት አንዴ ይሙላልኝ። ለዚች ልጅ ስትሉ ትገባላችሁ። ሌላ ቦታ ብትሄዱ በኋላ ሄዱበት። ይችን ልጅ አይታችሁ ባትሰሩ ምንም አይመስላችሁም። ግቡልኝ አንዴ ትያለሽ ማለት ነው።
አንደኛ።
ጨርሼዋለሁ።
አንደኛ፣ አንደኛ፣ እውነት አንደኛ። አንተማ ሰርተሃል እያሉክ ነው ወይ ያለውን ሰርተሃል።
አይ ሸቅያለሁ። ቀላል
ወይኔ።
ይሄ ነው እንግዲህ።
በጣም ስራ ክቡር ነው። በጣም ነው የምንወዳቸው። እንዲህ ነው እንግዲህ የሚሰሩት። እንደውም የእነሱ ትንሽ ያደክማል። እኛ በቀልድ በጨዋታ ነው። ስራ ክቡር ነው። በጣም ነው የምወዳቸው ማከብራቸው እና ፈታ ያደርጉኛል። እንትናቸው ለከፋቸው ስራቸውም ደስ ይለኛል።
ኧረ እንዲያውም ገጠመኝ አለኝ በሱ እንዲያውም በወያኖች አንዴ መሽቷል እና እኔም እዛ ነበርኩኝ አጋጣሚ በዛ በምኖርበት ሰዓት ነው እና ሞልተናል። ማታ ላይ ነው ሞልቷል። ብቻ ከማታ ላይ በጣም የታክሲ ችግር እንዳለ ታውቃላችሁ እያለ እና ሞልተን በቃ በሩም በመከራ ነው የተዘጋው። ከዛ ትራፊክ ያየውና ያስቆመ ነው ያስቆመዋል ያለው። ከዛ በሩን ክፈት አለው በመስኮት። በጣም እኮ ተቸግረን ይቅርታ፣ ሰው አለ ትርፍ ጭናል። አዎ አንድ ሁለት ሰው ይህ ሁላ ሰው ጭነት ትርፍ እቺ ሁለት ሰው ትለኛል እንዴ? ከዛ በኋላ በጣም ይቅርታ በቃ ሁለተኛ የለመደኝ ምናምን ይላል። ክፈተው በሩን ክፈተውና ይለዋል። ይፈሱብኛል አለ። በሩን ከከፈትኩት ይፈሱብኛል አሉ። ትራፊኩን ማለት ነው።
ቲማቲም ነው እንትን ወይ የታዩት የኔ
ሙሉ ሰው ተደራርቧል። እዛ ላይ ከከፈተው ሊወድቅ ነው መሬት ላይ ነው።
እውነቱን ነው። እውነት አዎ፣
አባቴ ያለው።
ውሸት አይደለም። እውነት እኔ ኢትዮጵያ አጋጥሞኛል እንደዚህ በጣም over ነው የሚጭኑት እና